ለህንድ የሕክምና አቅርቦት እርዳታ ይላካል። ወደ ጋዛም የምግብ እርዳታ ይሄዳል። በዓለም በመጠኑ ከየትኛውም ሀገር የሚልቅ የውጭ እርዳታ የምትለግሰው ዩናይትድ ስቴትስ ነች። እንደ አውሮፓውያን የዘመን አቆጣጠር በ2022 ዓ.ም. ብቻ ዩናይትድ ስቴትስ ለውጭ እርዳታ ወደ 70 ቢሊዮን ዶላር የሚደርስ ወጪ ነው የመደበችው። በዚህም ከጠቅላላው የፌዴራል መንግስቱ በጀቷ 1 ከመቶውን ለውጭ ሰብአዊ እርዳታ፣ ለኢኮኖሚ ልማት፣ ለሰላምና ለጸጥታ እርዳታ ጉዳዮች አውላለች። ዶናልድ ትራምፕ በጥር ወር አስተዳደሩን ሲረከቡ ምን አይነት የውጭ እርዳታ ፖሊሲ እንደሚከተሉ ከወዲሁ በግልጽ የሚታወቅ ነገር የለም። ቢሆንም በመጀመሪያው የስልጣን ዘመናቸው ጊዜ አመለካከታቸውን እንደ አውሮፓውያን አቆጣጠር በ2018 ዓ.ም. በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግራቸው አሳውቀዋል።
We will examine what is working, what is not working, and whether the countries who receive our dollars.
የትኛው መንገድ እንደሚሰራና የትኛው እንደማይሰራ፣ ገንዘባችን የምንሰጣቸውና ደህንነታቸውን የምንጠብቃቸው ሀገሮች ከልባቸው ለእኛ ጥቅም የቆሙ ናቸው የሚለውን እንፈትሻለን። እውነቱን ለመናገር ከአሁን ወዲያ እርዳታ የምንሰጠው ለሚያከብሩንና ለወዳጆቻችን ብቻ ነው።
ትራምፕ በፕሬዝደንትነታቸው ዘመን የቆረጧቸው አንዳንድ የውጭ እርዳታዎች አሉ። ቢሆንም ይቀነሱ የሚሏቸውን እርዳታዎች በተመለከተ ከምክር ቤት በኩል በተደጋጋሚ ተቃውሞ ሲያጋጥማቸው ነበር። በጆርጅ ሜሰን ዩኒቨርሲቲ የፖሊሲና የአስተዳደር ጉዳዮች ረዳት ፕሮፌሰር ጀረሚ ሜየር ያብራራሉ።
He made some significant reductions in any amount of money going towards climate change.
ከአየር ንብረት ለውጥ ጋር ለተያያዙ ጉዳዮች የሚሰጠውን የገንዘብ ድጋፍ በጣም ቀንሰውታል። ሌሎች ያደረጓቸውም ለውጦች አሉ። ለምሳሌ ለፍልስጤማውያን የሚሰጥ እርዳታ ቀንሰዋል። ነገር ግን ብዙ የተለመደው የዩናይትድ ስቴትስ የእርዳታ ፖሊሲ በንጽጽር ምንም ሳይለወጥ ነው የቀጠለው።
ትራምፕ በመጀመሪያው የስልጣን ዘመናቸው ዩናይትድ ስቴትስ ከጽንስ ማስወረድ ጋር ለተያያዙ ትምህርቶችና አገልግሎቶች የተመደቡ ድጋፎችን እንደ ቀደሙ ሪፐብሊካን አስተዳደሮች ሁሉ ቀንሰው ነበር። አሁንም ይህንኑ ያደርጋሉ ተብሎ ነው የሚጠበቀው ይላሉ Foundation for Defense of Democracies የተባለው ተቋም አንጋፋ አባል የሆኑት ቦኒ ግሊክ። በትረምፕ አስተዳደር የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤድ ምክትል አስተዳዳሪ ነበሩ።
Under the Biden administration, there have been ways.
በባይደን አስተዳደር የጽንስ ማስወረድ አገልግሎት የሚሰጡ ቡድኖች ጽንስ ማስወረድን በሚመለከት ለሚሰጡት ትምህርት የሚያውሉት ገንዘብ የሚያገኙበት መንገድ ነበራቸው። እኛ በመጀመሪያው የትራምፕ አስተዳደር ጽንስ ማቋረጥን የሚያበረታቱ መንግስታዊ ያልሆኑ ድርጅቶች ድጋፍ እንዳያገኙ ከልክለን ነበር።
ትራምፕ ለውጭ ጉዳይ ሚኒስትርነት የመረጧቸው ማርኮ ሩቢዮ በየካቲት ወር ለአሜሪካ ምክር ቤት ባደረጉት ንግግር ጥቅስ በዓለም ላይ የሚከሰቱ ችግሮች ሊያሳስቡ ይገባል፣ ዩናይትድ ስቴትስም ትኩረት መስጠት አለባት ብለው፣ ሆኖም በሳቸው አመለካከት የትራምፕ መጀመሪያ ለአሜሪካ የሚለው ፖሊሲ ቅድሚያ ሊሰጠው ይገባል።
On issue after issue, we either have lost
በብዙ ጉዳዮች እንደምናየው እኛ በምክንያት የተደገፈ ትክክለኛ ውሳኔ መወሰን ጨርሶ ጠፍቶብናል። አሊያ ደግሞ በየቀኑ ለፍተው የሚያድሩ አሜሪካውያን ያለባቸውን ችግር ሁላ ችላ ብለን ለሌላ ጉዳይ ወይም ለሌሎች ሰዎች ቅድሚያ እንሰጣለን። ይህንን ነው ደግመን ደጋግመን እያደረግን ያለነው።
በዩናይትድ ስቴትስ ከግብር ከፋዮች የሚሰበሰበው ገንዘብ ምን ላይ እንደሚውል አዲሱ የትራምፕ አስተዳደር በጥንቃቄ ይመረምራል ብለዋል ቦኒ ግሊክ።
I suspect that there will be an audit.
በመላው ዓለም በ100 የዓለም ሀገሮች የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ የሚያካሂዳቸው መርሃ ግብሮች በሙሉ የሂሳብ መዝገባቸው የሚመረመር ይመስለኛል።
ይህ የሚደረግበት ምክንያትም የግብር ከፋዮችን ገንዘብ ከሚያገኙት ሀገሮች ዩናይትድ ስቴትስ በተቻለ መጠን ትልቅ ጥቅም እንድታገኝ ነው ሲሉ አክለዋል።